አላለቀም። ስራ ውዬ ወደ ቤት ስገባ አያቴን ነበር ያገኘኋት። ሰላም ከተባባለም በኋላ ትንሽ ቆይታ አንድ ተረት ተረተች። ተረቱ እንዲህ የሚል ነበር። ከአንቺ ወዲያ ቆንጆ ከኔ ወዲያ ልጅ፣ እንደው ኮከባችን ባይገጥም ነው እንጂ። እኔም ገረመኝና ለምን ይህን ተረት እንደተረተች ጠየኳት። እሷም ሳቅ ሳቅ እያለች ነገረችኝ። ሰፈራችን በቅርቡ ልታገባ ነው ተብሎ ሽማግሌ ተላከላት ልጅ ነበረች። ሽምግልናውም ተቀባይነት አግኝቶ የወንዱ ቤተሰቦች በሴቷ ቤተሰቦች ተፈቅደው የሰርጉም ቀን ከ5 ወር በኋላ ሊሆን ተቆርጦ እኛም የሰፈር ሰዎች ይህን ብስራት ሰምተን ነበር። የልጅቷ እናት የአያቴ ወዳጅ ስለነበሩ እኔ ወደ ቤቴ ከመምጣቴ ቀደም ብሎ ቤት መጥተው ተጨዋውተው ነው የሄዱት። አያቴ ሰርጉ እንዴት ሆነ ብላ የልጅቷን እናት ትጠይቃቸዋለች። አይ ማማ፣ እነሱማ ተጣሉ፣ ሰርጉም ቀረ ብለው የልጅቷ እናት ይመልሳሉ። ለዛ ነበር የቅድሙን ተረት የተረተችው። ቀጠለችናም አንድ ተረት ደገመች። አርሶ መራብና ተኩሶ መሳት ሲያቃጥል ይኖራል እንደ እግር እሳት። እንዴት አልኳት። ያናድዳላ አለች አያቴ ኮስተር ብላ። የተዘጋጀ ያለቀ ነገር እንደ ጉብል ጨዋታ አለቀ ደቀቀ ሲባል ያስገርማል እንጂ። ልጆቹስ እንዴት ነው የሚሰማቸው? ቤተሰቦቻቸውስ እንዴት ነው የሚያፍሩት? ነውር እኮ ነው ነውር። ሲጀመር አለመሞከር ነው። ጉዳዩን እኮ የነብርን ጅራት አይዙም ነው፣ ከያዙም አይለቁም ነው። እነሱ በውጭ እፍፍ አሉ። እንደ ውጭ መስሏቸው ደግሞ ወደ ውስጥ እንግባ እንግባ አሉ። የዛኔ ታሪኩ ሊያልቅ ተቃረበ። ሁሉም ሙሉ መሆን ጀመሩ። ይሄኔ ግማሽ ጥሬ ግማሽ ብስል ያላለቁ ሆኑና ሳይጋቡ ተፋቱ። ሳይፈራረሙ የፍቺ ወረቀት ቀደዱ። ይህ ነው ያስገረመኝ። እውነቴን ነው የምልህ፣ ሁለቱም አላለቁም። አላለቁም ስትይ አልገባኝም፣ ምን ለማለት ነው? ይኸውልህ እነሱ ፍቅር የሚመስላቸው መጣላት የሌለበት ሰላም፣ መጎሳቆል ማርጀት የሌለበት ልጅነት፣ መቸገርና ማጣት የሌለበት ሁሌ ፍስሐ፣ ሁሌ አሸሼ ገዳሚ አድርገውታል። ይህ ሲጎድል ነው እንግዲህ ጨዋታ ፈረሰ፣ ዳቦ ተቆረሰ ያሉት። ብቻ ሲቆዩ ይቆጫቸዋል። በዛ ላይ ወይ እሷ ወይ እሱ ልክ ፍቅር ሲጀምሩ እንደነበረው አልሆን ይሉና በመሃል ደግሞ ሰው አይጠፋም የሚያባብል። እንግዲህ እሱ መጥቶ ይሆናል እንዲህ ያበጣበጣቸው። ባይገባቸው ነው እንጂ አዲሱም አላለቀም። ሳስበው አያቴ እውነቷን ነው አላለቀም ያለችው። ብዙ ጊዜ ፍቅርም ይሁን የፍቅር ታሪክ ያለበት ፊልም ስንመለከት ሁለት ጓደኛሞች ሲጣሉና አዲስ ፍቅር ሲጀምሩ ያለፈውን መጥፎ የአሁኑ ደግሞ መልአክ አድርገው ነው የሚስሉልን። ያው ፊልሙን የሚመስል ታሪክ በእውነታው ዓለም እናያለን። በ10ና በ5 ዓመት ተለፍቶ የተገነባ ፍቅር በማይረባ ግጭት ንደን በአንድ ሰሞን የፍቅር እፍታ የጎጆ ማገር እንማግራለን። የትዳር ጉልቻ እንቀልሳለን። እውነት ግን ያን ሁሉ ዓመት የለፋንበት፣ ብዙ ዓመት የዳከርንበት፣ የልጅነት ወዝና ጉልበት የጨረስንበት ጉዳይ ከንቱ ነበር ማለት ነው? ንፋስ እንደመከተል እስካሁን ተሳስተን ዛሬ ነው ትክክለኛ ጎናችንን ያገኘነው? አይመስለኝም። አዲሱ እኮ አዲስ ነው። አዲስ ነገር ደግሞ ለእኛ የደስታ ምንጭ ነው። አይምሯችን በተፈጥሮ ለአዲስ ነገር ጉልህ ድርሻ ስለሚሰጥ ካለፈው ይልቅ የአሁኑ ልዩ እንደሆነ ይሰማናል። ነገሩ በራሱ ጥሩ ስለሆነ ሳይሆን አዲስ ስለሆነ ብቻ ነው። ፊልም ሰሪዎቻችንም ቢሆኑ የአዲሱን ሰው ቅዱስነት፣ አርቆ አስተዋይነት፣ እንዴት ሰው እንደሚረዳ ትህትናውን፣ ፍቅርና ታጋሽነቱን ሲያሳዩን ያለፈውን ደግሞ ጨቅጫቃነት፣ ማናለብኝነት፣ ገብጋባነት እየገለጹ በስተመጨረሻም ቢፈለግ ሁሌም የተሻለ ሰው እንዳለ ነው የሚያስረዱን። እንዴት ካለፈው ጋር በሰላም መቀጠል እንደሚቻል ተግባብቶና ተወያይቶ ማሳለፍ እንዳለብን ግን አያስተምሩንም። ባለሙያዎቹ ፊልሙ ማህበረሰቡ የወለደው ብቻ ሳይሆን ፊልሙ ራሱ ማህበረሰብ መፍጠር እንደሚችል ዘንግተውታል። ግን እውነት ቀድሞ ሲጀመር ሰውየው እኩይ ቢሆን ኖሮ ሴትየዋ አብራው ለመሆን ትወስን ነበር? የትዳር አጋሬ ብላ ትተዳደረው ነበር? አልነበረም። ሰውየው የነበረውን የመጀመሪያ ባህሪ ዛሬ አዲሱ ይዞ ተገኝቷል። ስለዚህ ያለፈውን እንደ ቀድሞ ለመመለስ ጥረት ከማድረግ፣ ችግሩን ከምንጩ ለማድረቅ ከመጣር ይልቅ ተመሳሳይ አዲስ መፈለግ አማራጭ ሆኗል። ግን አዲሱም አላለቀም፣ ገና ጅምር ነው። ሰው የሚታወቀው ሙሉ ሲሆን ነው። እንግዳ ይከበር በእንግድነቱ ይሰለች በመሰንበቱ የሚባለው ለዚህ ነው። እንግዳ ሲመጣ ያለውን በጎ ነገር ቋጥሮ የሚያዋጣውን አስቦበትና አቅዶበት ነው የሚመጣው። ስለዚህ ለመደሰት፣ ለመዝናናት፣ ጥሩ ነገር ተጋርቶ ለማሳለፍ እንጂ በእያንዳንዷ ጥቃቅን ነገር ሂስ እየሰጠ ተቃውሞ እያቀረበ ምክር እየለገሰ ማለፍ አይፈልግም። ሺ ቢከፋው ዘላለም ለማያዛልቀው ነገር የማይበሉትን አያገነፉም እያለ ለጊዜው ይኖራል። ታዲያ ለምን እንታለላለን? ፊልሙ ደግሞ አሳስቶናል። ያለመግባባት ያለፈውን ትቶ አዲስ መፈለግ እንደሆነ ተምረናል። ሁላችንም አዲስና ያለቀ ፍለጋ እንባዝናለን። አብረን ሆነን መብቃትና ማብቃት ስንችል ካልቦ ለመጀመር ጥረት እናደርጋለን። አዲስ ከሆነ እፍታውን፣ አሮጌም ከሆነ ለብታውንና ሞቅታውን ብቻ እንሻለን። ሁላችንም ነገሮችን መገምገም መመርመር የተማርነው ካለፈው መጥፎ ነገር ጋር በማወዳደር እንጂ የአዲሱን ምንነትና ማንነት በራሱ በመፈተሽ አይደለም። ምንም ጥርጥር የለውም አዲሱ ከአሮጌው የተሻለ ነው፣ ግን ለጊዜውና በጊዜው ነው። ሙሉ ሲሆን ግን ያው የማህበረሰቡ አንድ አካል ስለሆነ ጉድለት፣ ግድፈት አያጣውም። እንደውም የባሰ ሊሆን ይችላል። ማንም ሰው አዲስ ተመራቂ ሰራተኛ ማድረግ አይፈልግም። ማንም ታካሚ በተማሪ ሐኪም መታየት አይሻም። ሁሉም ባለቀው በትላልቆቹ መታየት ነው የሚፈልገው። ግን እኮ ዛሬ አልቀዋል የምንላቸው እኮ ትላንት አዲስ ጀማሪ ትንሽም ነበሩ። ጠቅላላ ሐኪም ሳይሆን ስፔሻሊስት መሆን አይቻልም። የዛሬ ባለልምዶች ትላንት ተማሪዎች ነበሩ። ዛሬ በስለዋል የምንላቸው ትላንት እኮ ጅምር ነበሩ። ሲነሱ እኮ ከምንም ነው። ጊዜና ነባራዊ ሁኔታ ተሟላላቸውና እዚህ ደረሱ። ታዲያ ለምን ሁልጊዜ ሙሉ ብቁ እንከን የለሽ ለምን እንፈልጋለን? ለምን ይሆን ከትንሽ አንስተን ታላቅ ማድረግ ያቃተን? አንተ ሲባሉ ፈልገን ለአንቱ የማናደርሳቸው ለምንድን ነው? እኛ እኮ ፍሬያችን ሲበስል ሲጎመራ አራግፈን እንጥለዋለን ወይም ለግሪሳ ወፍ አሳልፈን እናስበለዋለን። ለፍተን ጠምቀን ያለ ምንም ዕዳ የምንጋብዘው ደስ የሚል አፍርተን ፍስሐ ማድረግ ሳይሆን የበይ ተመልካች መሆን መንፈሳችንን ያስደስተዋል መሰለኝ። ፖለቲካችን ችግሩ ይህ አይደል? አላለቀም እኮ። በወረቀትና በጭብጨባ ሲጸድቅ ሲያምር ወደ ትግበራው ስንሄድ ግን ድፍርስርሱ ይወጣል። ሕገ መንግስት ሆኖ የተጻፈው ሲተረጎም ሕገ ወጥ ሆኖ ቁጭ ይላል። ሲያልቅ አያምርበትም። የፖለቲካ ፓርቲዎችስ ቢሆኑ ተሰባስበው ከተቀናቃኝ ፓርቲ ጋር ሲከራከሩ አቤት ማማራቸው፣ አንደበተ ርቱዕነታቸው ያስደንቃል። ግን ወደ መሬት ወርደው አንድ ላይ ሲሆኑ ሙሉ መሆን ማለቅ ያቅታቸዋል። እርስ በርሳቸው ይበጠበጣሉ። እሸት አሸቱ ጎመሩ ስንል ጎምዝዘው ጎምርረው እናገኛቸዋለን። ለዚህም ይመስለኛል ፖለቲካችን ሳይወለድ የሞተው። የነገር ሁሉ መጨረሻው ጥሩ ሲሆኑ መልካም ነው። ሰይጣን ሲፈጠር መልአክ ነበር፣ ሲያልቅ ግን ዲያብሎስ ሆነ። አዳምስ ቢሆን መቼ ሞት ነበር? ሲያልቅ ሟችና ተሰባሪ ሆነ። ኢትዮጵያ ስትጀመር የስልጣኔ መባቻ የጥበብና የእውቀት ቁንጮ ነበረች። ስታልቅ ደግሞ እንዳሁኑ የዓለም ውራ ሆነች። ስለዚህ መጨረሻችንን ያሳምረው እላለሁ። ከቃል ኪዳን ኃይሉ ለምን አትቆጣም መጽሐፍ ላይ የተወሰደ።